ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የነጽ የማርያም YouTube channel ተከታታዮች እንዴት ናችሁ? በያላችሁበት የምድር ዳርቻ ሁሉ ሰላማችሁ ይብዛ። ነጻነት ነኝ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስለነ ሳምሪ ፋኒ ቤተሰብ ትንሽ አንዳንድ አዳዲስ ነገሮች ስላሉ እነሱን አንዳንድ ነገር ልበላችሁ ብዬ ነው። ላልሰማችሁ የቻናሌ ተከታዮች ልነግራችሁ ነው የመጣሁት። እንግዲህ ሳምሪ ፋኒ ከ1 ከ4 ከ5 ቀን በፊት ሳምሪ አርግዛ እንደሆነ እንግዲህ surprise አድርገውን ነበር። እንደውም አርግዛ ፋኒን ራሱ surprise አድርጋው በጣም ደስ ብሎት ምናምን ቪዲዮን አይተን ነበር። እኛም በጣም ደስ ብሎን ነበር። እንግዲህ የነ ሳምሪ ፋኒ አድናቂዎች በጣም በደስታ እየጨፈርን ቪዲዮዎችን እየሰሩ ነበር ብዙ ዩቲዩበሮች እና ደስ የሚል እንትን ነበር። ከዛ በኋላ እንግዲህ አስደንጋጭ እና በጣም የሚያሳዝን ነገር ተፈጥሯል። ስለሱ አንዳንድ ነገር ልላችሁ ነው የመጣሁት ማለት ነው። እንግዲህ ጂጂ ኪያም፣ ስለ ጂጂ ኪያም አንዳንድ ነገር ላውራችሁ። ጂጂ ኪያም ከሳምሪ ፋኒ ጋር መታረቅ በጣም ፈልጋለች እና በየቲክቶኩ ምናምን በጣም የሆነ በቃ እያዘነች እየዘፈነች የፍቅር ዘፈን፣ የእናትና የልጅ የፍቅር ዘፈን እየዘፈነች በጣም በቃ እኔ እንጃ አንጀቴን ነው የበላችሁ። በእርግጥ እኔ ጂጂ ኪያ የምታወጣቸው ቃላቶች ባይመቹኝም በቃ ወዳታለሁ። Confidence አላት። እኔ confidence ዋ በጣም ነው የሚመቸኝ። በቃ ግን ያው አንዳንዴ የምታወጣቸው ቃላቶች እና ስለ ፖለቲካ የምታወራቸው ነገሮች ናቸው እንጂ ከዛ ውጪ የዋህ ነች፣ ምስኪን ነች። እኔ በጣም ነው የምወዳት እውነት ለመናገር ከሆነ ማለት ነው። እና ከልጇ ጋር እንግዲህ ከሳምሪ ጋር ከተጣሉ በጣም ቆይተዋል። እንግዲህ ብዙ ጊዜ ነው እየታረቁ እየተጣሉ የነበረው፣ የታወቀ ነው እንግዲህ ሚዲያ ላይ ስለሆነ ሁላችንም እናውቃለን። እና እንግዲህ ጂጂ ኪያ ብቻዋን ነው ያለችው አሁን ላይ፣ ልጆቿን አታገኝም። ብታገኝም እንግዲህ ናቲን ነው፣ እሱ ቢያኮርፋትም አይቆይም። እናት ነችና አይጨክንም። ያው ሳምሪም ደግሞ እንግዲህ ጨክና ሳይሆን እንግዲህ በጣም የተሰማት ነገር ይኖራል። በዛ ላይም ደግሞ አብራት ስላላደገች በቃ ውስጧ መቁረጥ ይችላል ይመስለኛል። እና ረጅም ጊዜ እየተጣሉ ይቆያሉ። ስለዚህ ጂጂ ደግሞ በጣም አዝናለች። እጅግ በጣም ሰሞኑን በጣም እያለቃቀሰች በየቲክቶኩ በጣም እየቆጫት ነው። ምክንያቱም እቺ ሕፃን ልጅ ፊሎን ከወለደች እንግዲህ አንድ አመት አልፏታል። አንድ አመት እስከሚያልፋት ይህንን ሁሉ ጊዜ አላየቻትም ማለት ነው። ልክ እንደኛው በሚዲያ ነው ያየቻት። አጠገቧ ሄዳ አላየቻትም፣ አላረሰቻትም፣ አልተንከባከበቻትም። ስለዚህ ይህን ስታስበው ልጅቷ ደግሞ ስትታይ እንኳን ለአያት ቀርቶ ለእኛ ራሱ በቃ የምታምር የምታጓጓ ልጅ ነች። እና ጂጂም ስታያት በጣም ሆድ እየባሳት እያለቀሰች ነው። እንግዲህ ቢታረቁ እኛ በጣም ደስ ይለናል። ሳምሪዬም ባትጨክኚ ይቅርታ ብትጠይቂ፣ ምክንያቱም እናት ልጇን ይቅርታ ስትጠይቅ በጣም ይደብራል። የፈለገ ጥፋተኛም ብትሆን እኔ በእኔ በኩል እንደኔ አስተሳሰብ እናት ልጇን ይቅርታ ትጠይቅ አልልም መቼም። የወለደች 9 ወር ተሸክማ የወለደች እናት ከእንደገና ወደ ልጇ ዝቅ ብላ ይቅርታ መጠየቅ የለባትም። ብታጠፋም ግን ሳምሪ ባታጠፊም እናትሽን ይቅርታ ጠይቀሽ ብትታረቁ ጥሩ ነው። ከዚህ በኋላ ደግሞ የምትጣሉ አይመስለኝም። ምክንያቱም ጂጂ ኪያ አሁን ላይ ተስተካክላለች። እንደ ድሮ እንደዚህ የሚያስጠሉ ቃላቶች ማውጣት፣ መሳደብ ምናምን እንደዚህ አይነት ነገሮችን ትንሽ ረጋ ያለች ይመስለኛል። አሁን ላይ ረጋ ብላለች። ስለዚህ ብትታረቁም መልሳችሁ እንደማትጣሉ ተስፋ አደርጋለሁ። ምክንያቱም ተስማምታችሁ አንቺና ፋኒ ተስማምታችሁ አብራችሁ እንዳላችሁና መቼም እንደማትለያዩ እርግጠኛ ሆናለች። በፊት እንግዲህ ለመለያየትም ሞክራ ነበር። እንግዲህ ብዙ ነገር አድርጋ ነበር። ሽምግልናም ስላላከ ብዙ ነገር ብቻ አልተመቻትም ነበረ ፋኒ። ስለዚህ አሁን ግን እንደማይለያዩ ስላወቀች ከዚህ በኋላ የሚጣሉ አይመስለኝም። ስለዚህ ብትታረቁ ለመጨረሻ ጊዜ ጥሩ ነው ባይ ነኝ። እንግዲህ ጣት ተቆርጦ አይጣልም ነው አይደለም የሚባለው፣ ስጋ ስጋ ነው እና ልጅ ልጅ ነች፣ እናት እናት ነች። ስለዚህ ምንም ቢሆን ምንም ክፉዋን መስማት አትፈልግም። ጂጂም ሳምሪም ደግሞ የጂጂን ክፉ መስማት እንደማትፈልግ 100% እርግጠኛ ነኝ። ምክንያቱም እናቷ ነች። ሳምሪም ደግሞ ለጂጂ ልጇ ነች። ስለዚህ ስጋ ስጋ ነው እና ቢታረቁ እኔ በጣም ደስተኛ ነኝ እላለሁ። እንግዲህ ብዙ ወሬ አወራውኝ። እንግዲህ ሳምሪ ፋኒ ሳምሪ እንዳረገዘች ሰምተን ነበረ ከ4 ቀን ከ5 ቀን በፊት። ከ2 ቀን በፊት ደግሞ ሌላ ቪዲዮ ፖስተው ነበር። ያው ቪዲዮን ከ2 ቀን በፊት ፖሰቱ እንጂ የቆየ ቪዲዮ ነው ብለዋል። እንግዲህ ተጽናንተው ምናምን ነው እንግዲህ ቪዲዮን ይቀር እንትን ያሉት። ይሄ ነገር ከተከሰተ በኋላ ተጽናንተው ምን ብለው ምን ብለው ነው ለእኛ ቪዲዮ ይሰሩልን ማለት ነው። እና እንግዲህ ሳምሪ ካረገዘች ከ1 ወር ከ15 ቀን እንደዚህ አካባቢ እንግዲህ ደም ፈሰሰኝ አለች። ደም ፈሷት። ከዛ በኋላ እንግዲህ ሐኪም ቤት ሄዳ checkup ስትደረግ ጽንሱ ወርዷል ማለት ነው። ጽንሱ ወርዷል፣ አልተሳካም። ስለዚህ ደስ ብሎን ነበር ስላረገዘች እና የሚያሳዝን ነገር ተፈጥሯል። ጽንሱ ወርዷል ማለት ነው። በእርግጥ ፈጣሪ ያልፈቀደው ነገር ስለሆነ ልናዝንም ሊያዝኑም ሊከፉም አይገባም። ምክንያቱም ፈጣሪ ሲፈቅድ ራሱ ይሰጣል፣ ካልፈቀደ ደግሞ አልፈቀደም። እሱ ነው ሁሉን ነገር አዋቂውና እሱ ያውቃል ማለት ነው። እሷም ሳምሪም እንግዲህ ስታወራ የነበረው እኛ በዚህ ፈተና ስለተፈተንን ብናዝንና ብናለቅስ ዲያብሎስ ነው እንጂ ደስ የሚለው ፈጣሪን ደስ አናስብልም። እኛ ፈጣሪ በእኛ የሚደሰተው በተሰጠን ፈተና ደስተኛ ሆነን ያንን ፈተና ስናልፍ ነው ፈጣሪያችን በእኛ ተደስቶ ሁሉ ነገር የሚሰጠንና የሚያሟላልን ብላለች። በጣም ደስ የሚል አባባል ነው። በጣም እኔ እንጃ የልጅ አዋቂ ነች ማለት ይቻላል። እንግዲህ ሳምሪ ልጅ ነች፣ ያው እድሜዋ ገና ነው፣ ግን እንደ ትልቅ ሰው ነው አስተሳሰቧና